አንዱ አሁን የተናገርኩት ኃይለ ቃል ነው። ጳጳሳት ሆነው በሰማዕትነት ማለትም መከራ ተቀብለው ታስረው ተግዘው ከሞቱ ከሚነበቡላቸው የቅዱሳት መጻሕፍት ክፍሎች መካከል አንዱ ይሄ ነው እና በዛሬው ዕለት በዓለም አቀፍ ደረጃ ከሚታወቁት ታላላቅ የጳጳሳት ሰማዕታት መካከል አንዱ ቅዱስ ቶማስ ዘመራስ ይባላል። ወይእዜኒ ዕቀቡ ርእሰክሙ ወኵሎ መራዕየ ዘቦቱ ሤመክሙ መንፈስ ቅዱስ ጳጳሳተ ከመ ትርዐዩ ቤተ ክርስቲያኑ ለእግዚአብሔር እንተ አጥረያ በደሙ። ጸሐፊው ቅዱስ ሉቃስ፣ ተናጋሪው ቅዱስ ጳውሎስ። አሁንም እግዚአብሔር በገዛ ደሙ የዋጃትን ቤተ ክርስቲያንን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ቃሉ ራሱ በጣም አስተማሪ ነው። አንደኛ ቤተክርስቲያንን በገዛ ደሙ የዋጃት እግዚአብሔር ነው። ሁለተኛ ቤተክርስቲያንን ለማገልገል ለመጠበቅ በመንፈስ ቅዱስ መሾምን ያጠይቃል። ቃል በቃል መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት። ስለዚህ ቤተክርስቲያን ስትጠበቅ የኖረችው መንፈስ ቅዱስ በሾማቸው ጳጳሳት ነው። ነገር ግን ከተሾሙ በኋላ ደግሞ ምን ያስፈልጋል? መጠንቀቅ። ለማን? ለራስ። ለማን? ለመንጋው፣ ለምዕመናን። በዚህ መልኩ ነው ቅዱስ ጳውሎስ አስጠንቅቆ የተናገረው። ከነ ምክንያቱ ነው የተናገረው። ለምን ሲል ወአነ አአምር ከመ ይመጽኡ እምድኅሬየ ተኵላት መሠጥ እለ ይንህክዋ ለመርዔት። ከኔ በኋላ ለመንጋይቱ የማይራሩ ነጣቂ ተኩላዎች እንደሚመጡ እኔ አውቃለሁ። በሐዋርያነቱ ሰበከ፣ እንደ ነቢይ ሆኖ ትንቢት ተናገረ። ልብ በሉ፣ ከኔ በኋላ የሚመጡ እነማን ናቸው? ለመንጋይቱ ለምዕመናን የማይራሩ የማያዝኑ ነጣቂዎች ተኩላዎች ይመጣሉ። ተኩላዎች በጎቹን ይነጥቃሉ። በተኩላዎች የተመሰሉት መናፍቃን ምዕመናንን ይነጥቃሉ። ደግሞ ርኅራኄ የላቸውም፣ የማይራሩ ነው። ርኅራኄ የሚባል አያውቁም። ወእምውስቴትክሙ ይትነሥኡ ዕደው እለ ይሜህሩ ጠዋየ ነገረ። ከእናንተ መካከል ጠማማ ነገርን የሚያስተምሩ ሰዎች ይነሳሉ። ከማን መካከል? እየሰማችሁ ነው ምዕመናን? ከማን መካከል? ምን የሚያስተምሩ? የቀና ነገር ነው ወይስ ጠማማ? ጠማማ ነገር። ጠማማ ነገር የሚያስተምሩ የተገኙት ብዙዎቹ ከኛው መካከል ነው። ይህን ነው የሚያስጠነቅቃቸው። ለምን? ከመ ያግብእዎሙ ለአርድእት ኀቤሆሙ፣ ደቀ መዛሙርቱን ወደ እነሱ ይመልሷቸው ዘንድ፣ ከሃይማኖት ወደ ክህደት፣ ከጽድቅ ወደ ኃጢአት ይመልሷቸው ዘንድ ከእናንተው መካከል ጠማማ ነገር የሚያስተምሩ ሰዎች ይነሳሉ። ወይእዜኒ ትግሁ ወተዘከሩ ከመ 3 ዓመተ ኢነትገ አንብዕየ ሌሊተ ወመዓልተ። በተለመደው መዓልተ ወሌሊተ፣ በዚህኛው ግን ሌሊተ ወመዓልተ። እንዘ እሜህረክሙ ለኵልክሙ፣ ሁላችሁንም ሳስተምር 3 ዓመት ሙሉ እንባዬ እንዳልተገታ እንዳላቋረጠ አስባችሁ ትጉ። 3 ዓመት ሙሉ የቅዱስ ጳውሎስ እንባ አላቋረጥም። እንባው ሳይገታ ሳያቋርጥ እያለቀሰ ያስተምራቸው ነበር። ውድቀታቸው እያሳዘነው፣ ነጣቂዎች ተኩላዎች መጥተው እንደሚነጥቋቸው ስለሚያውቅ፣ ነገር ግን ጥንቃቄ ነገራቸው። ለማን? ለጳጳሳት። የሾማችሁ መንፈስ ቅዱስ፣ የተሾማችሁ እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ለመጠበቅ፣ እንኳን በመንፈስ ቅዱስ ተሾሞ በሰው ተሾሞ ጥንቃቄ ያስፈልጋል። በጣም ጥንቃቄ ያስፈልጋል። ጥንቃቄ ከሌለ ነገሮች ሁሉ አስቸጋሪ ነው የሚሆኑት። ወይእዜኒ አማኅፀንኩክሙ ኀበ እግዚአብሔር ዘይክል ሐኒጾተክሙ። አሁንም እናንተን ማነጽ ወደሚቻለው ወደ እግዚአብሔር አደራ አስጠበቅኳችሁ። እናንተ ሕጉን እንድትጠብቁ አደራ እላችኋለሁ። እግዚአብሔር ደግሞ እናንተን እንዲጠብቃችሁ በጸሎት እጠይቀዋለሁ። ከመ የሀብክሙ ርስተ ምስለ ቅዱሳን፣ እንደ ቅዱሳን ሐዋርያት ከቅዱሳን ሐዋርያት ጋር ርስተ መንግሥተ ሰማያትን ይሰጣችሁ ያድላችሁ ዘንድ ይላል። ለሁላችንም እንዲያድለን ቅዱስ ፈቃዱ ይሁንልን። ይህን ርዕስ አድርገን ስንማማር ቅድም እንዳልኳችሁ በዛሬው ዕለት የኢየሱስ ክርስቶስ ምስክሩና ሐዋርያው የሆነ መራስ በምትባል ሀገር ኤጲስቆጶስነት የተሾመ፣ ከመሾሙ አስቀድሞ በጾም፣ በጸሎት፣ በስግደት ሌሊትም ቀንም ለእኔ ቢጤዎች በመራራት በማዘን ተጠምዶ የሚኖር ሰው ነበር። ጾሙን፣ ጸሎቱን፣ ስግደቱን፣ ርኅራኄውን አይቶ ኢየሱስ ክርስቶስ መራስ ለምትባል ሀገር ኤጲስቆጶስነት መረጠው። ተመርጦ ምዕመናንን እንደ ሐዋርያት በሚጠብቅበት ጊዜ በዘመኑ በስንክሳር ታሪክ የመጨረሻ ጨካኝ የሚባለው ዲዮቅልጥያኖስ ተነሳ። በመጽሐፍ ቅዱስ አራት ሰዎች፣ በስንክሳር ታሪክ አንዱ የመጨረሻ ጨካኞች ናቸው። በመጽሐፍ ቅዱስ ፈርዖን የሚባለው ወንድ ወንድ ሲወለድ እየታነቀ እንዲገደል አዋጅ ያወጀው፣ ሁለተኛው 144 ሕፃናትን የገደለው ሄሮድስ፣ ሶስተኛው መጥምቁ ዮሐንስን ያስቆረጠው ሄሮድስ፣ አራተኛው አባቱን ገድሎ የሰለበ እናቱን ማርኮ ያገባ በመጨረሻ መምህሩ ኢየሱስ ክርስቶስን የሸጠው ይሁዳ። በዘመነ ሰማዕታት በዘመነ ሊቃውንት ደግሞ ዲዮቅልጥያኖስ የሚባል 40 ዘመን ቤተክርስቲያንን ያቃጠለ፣ የደረሰባቸውን ያቃጠለ፣ ያልደረሰባቸውን በአዋጅ እንዲዘጉ ያደረገ ንጉሥ ዲዮቅልጥያኖስ ነገሰ። በነገራችን ላይ አምስቱም በገሃነመ እሳት ስዕል ገሃነመ እሳት አራት አቅጣጫ አላት። ከአንዱ ላይ ፈርዖን ቆሟል። ከአንዱ ላይ ሕፃናት የገደላቸው ሄሮድስ፣ ከአንዱ ላይ ደግሞ መጥምቁ ዮሐንስን ያስቆረጠው ሄሮድስ፣ ከአንዱ ላይ አሁን በክፉ ታሪክ የምናነሳው ዲዮቅልጥያኖስ፣ መካከል ላይ የገሃነመ እሳት ምሰሶ ግን ይሁዳ ነው ብሎ ርቱዐ ሃይማኖት የሚባል መጽሐፍ አስቀምጧል። እሱ በነገሰበት ሰዓት ቶማስ ዘመራስ አለ። ክርስቲያኖች እየታደኑ በሚገደሉበት ጊዜ ዲዮቅልጥያኖስ ሂዱና ያን ቶማስ የሚባለውን ኤጲስቆጶስ አምጡልኝ ብሎ ወታደሮቹን ላከ። ተልከው ሲሄዱ አገኙት። በዱላ እየደበደቡ ቅጥቅጥ እያደረጉ እየደበደቡ መሬት ለመሬት እየጎተቱ ወሰዱት። አንድ ጳጳስ መሬት ለመሬት እየተጎተተ ወደ ንጉሱ እንዲቀርብ ተደረገ። ደሙ እንደ ውሃ ይፈሳል። ከመኳንንቶቹ አንዱ በል የእኛ ንጉሥ ለሚሰግድለት ጣዖት ስገድ አለው። እኔስ የሕያው የእግዚአብሔር ልጅ ለሆነው ለኢየሱስ ክርስቶስ ብቻ እሰግዳለሁ እንጂ ከዚህ ውጭ ለፍጡር የሚሰግድ የተረገመ ነውና አንተ ለምትለው ጣዖት አልሰግድም አለ። የበለጠ ስቃይ አጸኑበት ተባለ። ነገር ግን እነዚህ ሰዎች ልቡናቸው እንደ ድንጋይ ስለጸና እሱን ብንገድለው እረፍት ነው የሚያገኘው፣ መሞት የለበትም ብለው የነዳጅ ድፍድፍ ወስደው በአፉ በአፍንጫውም ጋቱት። በዚህም አልሞተም። የእሱን ስቃይ ያዩ ሌሎች ምዕመናን ፈርተው እግዚአብሔርን እንዲክዱ የበለጠ ስቃይ ለማጽናት በጨለማ ቤት ወስደው አሰሩት። 365 ቀናት 24 ሰዓት ዓመቱ አጠቃላይ 22 ዓመት የፀሐይ ብርሃን ሳያይ በጨለማ ቤት ታሰረ። ከባድ ነው አይደል? 22 ዓመት በጨለማ ቤት መታሰር አይከብድም? በጣም ከባድ ነው። እሱ ከታሰረበት ጊዜ በኋላ የእሱ መንጋዎች ሲያስተምራቸው የነበሩት የሞተ መስሏቸው በየዓመቱ መታሰቢያውን ያደርጋሉ፣ ዝክሩን ይዘክራሉ። አንዲት ሴት ከዚያ መታሰሩን ያወቀች ማታ ማታ እግዚአብሔር እየጠበቃት ማንም ሳያያት እግዚአብሔር ብቻ እያያት ምግቡን እየወሰደች ትሰጠዋለች። ለማን? ለቶማስ ዘመራስ። በየዓመቱ እየሄዱ አምና ታስታውሳላችሁ፣ ስዕሉን አምጥቼው ነበር። አምና ስላያችሁት ዘንድሮ አላመጣሁትም። በየዓመቱ እጣቱን እየቆረጡ፣ እጣቱን ብቻ አይደለም እግዚኦ መሐረነ ክርስቶስ ብለን የምንቆጥርባቸው አሉ አይደል? አጻጽ ምልክት ያላቸው እነሱን እየቆረጡ ለጣዖት ያጥኑት ነበር። የቅዱስ ቶማስ አካል የተቀደሰው ለጣዖት እየጤሰ መስዋዕቱን ይቀርብ ነበር። እግዚአብሔር ባወቀ ለእግዚአብሔር መስዋዕቱን የቀረበ ነው። እነሱ ግን ባለማወቅ ለጣዖት ያጥኑት ነበር አካሉን እየቆራረጡ። 22 ዓመት ሙሉ እንዳልኳቸው እጁን ቆረጡ፣ እግሩን ቆረጡ፣ አፍንጫውን ቆረጡ፣ ጆሮውን ቆረጡ፣ ከንፈሩን ቆረጡ። ይህ ሁሉ መከራ ሲያጸኑበት ከሃይማኖቱ አልተላወጡም። ንቅንቅ አለ። ለዚያች ቤተክርስቲያን መንፈስ ቅዱስ እንደሾመው ያውቃል። ያችን ቤተክርስቲያን በደሙ የዋጃት እግዚአብሔር ኢየሱስ ክርስቶስ እንደሆነ ያውቃል። እኔ ከካድኩ ገሃነመ እሳት እገባለሁ፣ ካልካድኩ መንግሥተ ሰማያት እገባለሁ። ምዕመናንም በእኔ እምነት ይጸናሉ። ብክድ ግን ይታወቃል። ሕዝብ መሪውን ይመስላል፣ ምዕመናን መሪዎቻቸውን ይመስላል። ጸና። መጨረሻ ላይ የማያልፍ ዘመን የለምና እግዚአብሔር አምላክ በመከራ ደስታን፣ በሐዘን እረፍትን ወይም በሐዘን ደስታን በመከራ እረፍትን ማምጣት ልማዱ ነውና ዘመነ ዲዮቅልጥያኖስን አሳልፎ ቆስጠንጢኖስ የሚባል መፍቀሬ መጻሕፍት ርቱዐ ሃይማኖት የተባለውን አነገሰው። አዋጁን በአዋጅ መለሰው። የታሰሩ ክርስቲያኖች ሁሉ ከእስር እንዲፈቱ፣ የተዘጉ አብያተ ክርስቲያናት እንዲከፈቱ፣ የፈረሱት እንዲሰሩ ብሎ አዋጅ ነገረ። በዚያን ሰዓት ቶማስ ዘመራስ የታሰረበትን የምታውቅ ሴት ቶማስ የሚባል በመራስ ኤጲስቆጶስነት የተሾመ ይኸው ከታሰረ 22 ዓመት ሆኖታል። መላው አካሉ ተቆራርጧል። ሄዳችሁ እዩት አለቻቸው። በየዓመቱ የእሱን መታሰቢያ ሲያደርጉ የነበሩ ካህናትና ምዕመናን ቢሄዱ እጅ የለውም፣ እግር የለውም፣ አፍንጫ የለውም፣ ጆሮ የለውም፣ ከንፈር የለውም። ተሸክመው ወስደው ከቤተክርስቲያን ቅጽር አስገቡት። በመቅደሱ ፊት ለፊት በከበረ ወንበር አስቀመጡት። በአርዮስ ምክንያት ጉባኤ ተደረገ። ጉባኤው ሲደረግ ሌሎች አካል አላቸው፣ በእግራቸው ሲሄዱ፣ እሱ ግን አካል የለውም። በአህያ ተጭኖ ሲሄድ አርዮሳውያን ካሉበት ቦታ ላይ ጊዜ መሸባቸው፣ ከዚያ አደሩ። እነዚህ አርዮሳውያን የእኛን ጠላት ቶማስን ተሸክመው ይሄዳሉ ብለው እሱን ባያገኙት ጊዜው አህዮቹን አንገት አንገታቸውን ቆርጠው ገደሏቸው። እሱም እግዚአብሔር ገልጾለት እነሱ እሱን ተሸክመው ይወስዱት የነበሩትን ጠርቶ ሂዱና እነዚያን አህዮች አምጡልኝ ያላቸው ሰዎች ተልከው ቢሄዱ አህዮቹ አንገታቸው ተቆርጧል። አንዲቱ አህያ ነጭ ናት፣ አንዷ ጥቁር ናት። ኧረ አንገት አንገታቸውን ቆርጠው ጥለዋቸዋል አሉት። ለምን ቶማስን ተሸከሙ ተብለው ነው። በሉ የሁለቱንም አህዮች አንገታቸውን እንደነበር አድርጋችሁ ግጠሙልኝ አላቸው። ጨለማ ነበርና የጥቁሪቱን አህያ ከነጭቱ፣ የነጭቱን አህያ ከጥቁሪቱ አንገት። እሱ በጸሎት ሲባርካቸው ሁለቱም አህዮች ተነሱ። ነገር ግን የጥቁሪቱ አህያ አንገት ከነጭቱ ሆኗል፣ የነጭቱ አህያ አንገት ከጥቁሪቱ ሆኗል። መልካቸውን እንዲሁም የበለጠ አሳመረው። ጥቁር ብቻ የነበረችው ነጭ አገኘች፣ ነጭ ብቻ የነበረችው ጥቁር አገኘች። እንዲህ ብሎ ከጉባኤው ደረሰ። ቆስጠንጢኖስ ሲያየው አዘነ። ታሪኩን ነገሩት። ምን ሆኖ ነው? ይኸው ያ ክፉ ንጉሥ ዲዮቅልጥያኖስ የሚባለው አረመኔ፣ ለሰው የማያዝን የማይራራ፣ ባወጀው አዋጅ መሰረት ሌሎቹን ገድሏቸዋል። ነገር ግን የእሱን የመከራውን ጽናት አይተው ሌሎች ምዕመናን እንዲክዱ ብሎ 22 ዓመት በጨለማ እንዲታሰር አደረገ። ማሰሩ ብቻ ሳይሆን አካሉ እንዲቆራረጥ አድርጎታል ነው ብሎ ከሌሎቹ ተባረከ። እሱን ግን ሄደው የተቆራረጠ አካሉን ተሳለመ።
በዚያ ጉባኤ ላይ ከሊቃውንቱ ክርክር የበለጠ ለሊቃውንቱ የረዳቸው አርዮስን በሚያወግዙበት ጊዜ ዋናው ማነው? የቶማስ ዘመርዓስ ጽኑ ሃይማኖትና ጸሎት። በጣም አዝኗል። ሰው በሰው ላይ እንዴት ይጨክናል ብሎ እንዳልኳችሁ እንደ መስቀል የተሰላለመው የተቆራረጠ አካሉ ነው። ከዚያ በኋላ ደግሞ እንደገና አርዮስን አውግዞ ከለየ በኋላ አሁንም በመንበረ ጵጵስናው ተቀምጦ ምዕመናንን እያጽናና እያስተማረ ከኖረ በኋላ በ42 ወይም 40 ዓመት በጵጵስና ቤተክርስቲያን ካስተዳደረ በኋላ በዛሬው ዕለት ነሐሴ 24 ቀን የመጨረሻው በዓለ ዕረፍት ያገኘበት ነው። ከዚህ ቅዱስ በረከት ረድኤት በረከት ያሳትፈን። ቶማስ ዘመርዓስ እጆች ሲቆረጡ ሃይማኖቱን ክዷል። ጆሮቹ ሲቆረጡ ሃይማኖቱን ክዷል። አፍንጫው ሲቆረጥ ሃይማኖቱን ክዷል። ከንፈሩ ሲቆረጥ ሃይማኖቱን ክዷል። 22 ዓመት ሲታሰር ሃይማኖቱን ክዷል። አልካደም አይደል? ከእሱ ምን እንማማራለን? የመጨረሻውን ጥንካሬ፣ የመጨረሻውን ጽናት። አካሉ እንደ ከሰል ጠቁሮ ከስሎ ቢኖር ያን ሁሉ መከራ ቢቀበል ግን ሃይማኖቱን ክዷል? አልካደም። ምን ያስባል? ከላይ የማታልፍ መንግሥተ ሰማያት ከታችም የማያልፍ ገሃነመ እሳት። ቤተ ክርስቲያንን ያጸኗት እንደነዚህ አይነት አባቶች ናቸው። ከሊቁ ከቶማስ ዘመርዓስ በረከት፣ ረድኤት፣ ኃይል፣ ጽናት ያሳትፈን። አምላከ ቅዱሳን ክብር ምስጋና ይድረሰው ብላችሁ አመስግኑልን። መጨረሻ ላይ የምጠቅሰው ጥቅስ አለ፣ ወደዚያ አልገባም። ሁለተኛው በዛሬው ዕለት እንደምታውቁት ታላቁ አባታችን ሐዲስ ሐዋርያ ዘኢትዮጵያ የሚባሉት አቡነ ተክለ ሃይማኖት ናቸው። ታሪካቸው በጣም ብዙ ነው። በብስራተ መልአክ የተጸነሱ፣ በተወለዱበት ቀን ቤቱ ሁሉ በበረከት እንዲሞላ ያደረጉ፣ በተወለዱ በሦስተኛው ቀን ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ቅዱስ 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 ብለው ያመሰገኑ፣ አባታቸው አንድ መቶሎሚ የሚባል ንጉሥ ነግሶ በነበረበት ሰዓት ይህን አሁን በአራት የተከፈለውን ሸዋ የምንለውን በድሮ አንድ ሸዋ የሚባለውን እስከ ጅማ ድረስ የወረረ ክርስቲያኖችን ያሳደደ ነበረ። በዚያን ሰዓት ክርስቲያኖችን በሚያድንበት ሰዓት ጸጋ ዘአብን አንድ ወታደር ሊይዛቸው ሲል ዘለው ከባህር ገቡ። ለካ እግዚአብሔር ከባህር ይጠብቃልና ባህር ውስጥ እያሉ እንዳይሞቱ አድርጎ እግዚአብሔር ጠበቃቸው። ባለቤታቸው እግዚእ ኃረያ ተባረከች። መልኳ በዘመኑ ከነበሩት ሴቶች ሁሉ በጣም ውብ ስለነበረች ንጉሡ መልኳን አይቶ አደነቀ። ከዚያ በፊት መሳፍንቶቹ ሳይቀሩ እየፈሩ የራሳቸውን ሚስቶች ለንጉሡ ያበረክቱ ነበር። ያሳዝናል እኮ በእውነት። የካህን ሚስት በአረመኔ ንጉሥ ተማረከች። ድግስ ደግሶ እሷን አገባለሁ ሲል እግዚአብሔር የትኛው ቦታ ላይ ይጠብቃልና የሚገርም ልብስ አለበሳት። የዚህን የረከሰ ልብስ አልለብስም ብላ የራሷን ልብስ ብቻ ሌሊት ለብሳ ታድር ነበር። በዚህ ምድር ላይ ሲያዩት ለዓይን ያምራል። ነገር ግን የአረመኔ ንጉሥ፣ ሃይማኖት የሌለው ንጉሥ ስለነበረ ያስጸይፋታል። ድግስ ደግሶ እሷን አገባለሁ ሲል የእሷ የምትጸልየው ጸሎት እውነት እኔ የካህን ሚስት ነኝ፣ አምላኬ እግዚአብሔር የካህን ሚስት አድርገኝ፣ አሁን ግን ሃይማኖት ለሌለው ንጉሥ አሳልፈህ ልትሰጠኝ ነው እያለች ስትጠብቅ እሷን አገባለሁ ሲል ቅዱስ ሚካኤል ተማርካ ከሄደችበት፣ ተማርካ ሄደች፣ በአሁኑ አነጋገር ወላይታ ነው። ከዚያ ነጥቆ የት አመጣት? አቡነ ጸጋ ዘአብ ወይም ካህኑ ጸጋ ዘአብ ከሚያጥንበት ቤተክርስቲያን ቅዱስ ሚካኤል በክንፉ እቅፍ አድርጎ አደረሳት። አሁን እንደሆነ አይደል? እሱ ተስፋ ቆርጧል፣ ክህነቱን ጠብቋል። ሚስቱ ተማርካለች፣ ተስፋ ቆርጧል። እየዞረ ሲያጥን ለየት ያለች ሴት ያያል። አላወቃትም። ምክንያቱም በቤተ መቅደስ ሌላ ነገር አያስብም። አላወቃትም። ሲነጋገሩ የት ነው የመጣሽ? እንዲህ ካለ ሀገር ባሌ ካህን ነበር አሉ፣ ግን ተማርኬ ሄጄ ነው። እንዴት ብለሽ መጣሽ? ረቂቅ የሆነ የማላውቀው በክንፉ ታቅፎ ከዚህ ያደረሰኝ። ማን ትባያለሽ? እግዚአብሔር። ባልሽ ማን ይባላል ነበረ? ጸጋ ዘአብ። ለካ ባልና ሚስት ናቸው። አይደንቃችሁ? ከዚያ በኋላ እንዳልኳችሁ በቅዱስ ሚካኤል ብስራት መጋቢት 24 ቀን አቡነ ተክለ ሃይማኖት ተጸነሱ። ታኅሳስ 24 ተወለዱ። እድሜያቸው ለትምህርት ሲደርስ ትምህርት ተማሩ፣ ዲቁና ተቀበሉ። ዲቁና ተቀብለው በጊዜው ከብት በግ ሲጠብቁ አውሬ ያድናሉ። ከዕለታት በአንድ ቀን ኢየሱስ ተገልጾ አንተ አውሬ አታድንም፣ ሰውን አድነህ ወደ ሕይወት ነው የምትመልስ አላቸው። ከዚያ በኋላ ክርስትና ተቀበሉ። ክርስትና ከተቀበሉ በኋላ አባ በጸሎተ ሚካኤል የሚባሉ አባት አሉ። ወደዚያ ሄዱ። 12 ዓመት ሙሉ ዝቅ ብለው በትህትና ሲያገለግሉ ኖሩ። ከዚያ በኋላ ደግሞ ታላቁ ገዳም ሐይቅ እስጢፋኖስ ይባላል። ወደዚያ ሄደው በጊዜው ከ800 በላይ መነኮሳት ከነበሩበት ሐይቅ እስጢፋኖስ ከሚባለው ሄደው መነኮሱ። ቀጥለው ደብረ ዳሞ ሄዱ። አስኬማ መላእክት የሚባለው የሚደረግ ከዚያ ነውና ደብረ ዳሞ ሄደው አባ ዮሐኒ ከሚባል እጅ አስኬማ መላእክትን ተቀበሉ። ኢየሩሳሌም በእግራቸው ሄደው ተሳልመው መጡ። ዋልድባ ሄዱ፣ ተመልሰው ወደዚህ መጡ። ከዚያ በኋላ 12 ንቡራነ እድ የሚባሉት በዚያን ዘመን ጳጳስን ለማግኘት ከባድ ነው። ኢየሱስ ክርስቶስ 12ቱን ሐዋርያት መርጦ ለዓለም እንደላካቸው እሳቸውም የተማሩ 12 ንቡራነ እድ የሚባሉት መርጠው መላ ኢትዮጵያን እየዞሩ እንዲያስተምሩ አደረጉ። ለሀገራቸው ለኢትዮጵያ 7 ዓመት ሙሉ ሳያርፉ ጸለዩ። ከዛ በኋላ እግራቸው ተሰበረ። እግራቸው በጸሎት ሲሰበር ሲቆረጥ እግዚአብሔር አምላክ ስድስት ክንፍ ሰጣቸው። ወደ ሰማይ ሄደው ከ24ቱ ሱራፌል ከሚባሉት ከ24ቱ ካህናተ ሰማይ ጋር ስብሐት ወክብር ለሥሉስ ቅዱስ እያሉ አቻም በ99 ከ8 ወር ከ1 ቀን ዕድሜያቸው የዚህን ዓለም ተጋድሎ ፈጽመው በዛሬዋ ዕለት ያረፉበት ቀን ነው። ከአቡነ ተክለ ሃይማኖት ረድኤት በረከት ያሳትፈን። ላለማብዛት ነው እንግዲህ የተናገርኩት። ከዚያ አሁን ሁለት ታቦት ወጥቷል። አንዱ የቅዱስ ሚካኤል ነው፣ አንዱ የቅዱስ ክርስቶስ ሰምራ ነው። አይታችኋል። የቅዱስ ክርስቶስ ሰምራ ቤተ መቅደስ ground ላይ ያለ የቅዱስ ክርስቶስ ሰምራ ነው አይደል? እሷ ናት። እሷም እንዲሁ የነበረችበት ዘመን የእሷ ዘመን እንዲሁም በክርስትና ካየነው በጣም ደስ የሚል ነው። የተወለደችው ቡልጋ አውራጃ የታወቀው የክርስቲያን ደሴት የክርስቲያን ማዕከል የሚባለው እድሜዋ ለአቅመ ሔዋን ስትደርስ ሰምረ ጊዮርጊስ ለሚባል ካህን የተዳረች፣ አባቷ ደረሳኒ የሚባል እናቷ እሌኒ የምትባል ስትሆን ከዚያ ካህን ዘጠኝ ወንዶች ልጆችን ሶስት ሴቶች ልጆችን በአጠቃላይ 12 ልጆችን የወለደች፣ ቅድስናዋን አይቶ በጊዜው የነበረው ገብረ መስቀል የሚባል ንጉሥ 184 አገልጋዮች የመደበላት፣ አንድ ሕፃን ታኅሳስ 29 ቀን የወለደችው ልጅ ነበረ። በ3 ዓመቱ እሱን ይዛ ደብረ ሊባኖስ ሂዳ ስለነበረ እሷ ወደ ውስጥ ገብታ ጸሎት ስታደርግ ሕፃኑ የለም። ለካ ያን ሕፃን ቅዱስ ሚካኤል ነጥቆ ወስዶ ብሔረ ሕያዋን አስገብቶታል። እሷን ወስዶ ክርስቶስ ሰምራ፣ አሁን ክርስቶስ ሰምራ ከሚባለው ገዳም በእሷ ስም የተሰየመ ጣና ላይ ወስዶ አስቀመጣት። ቅዱሳን ሲበቁ ቅዱስ ሚካኤል በክንፉ ይቀበላቸዋል። ቅዱስ ሚካኤል ሺህ በክንፉ ሺህ በአክናፉ የሚባለው እኛንም ሁላችንም ይጠብቀን። ይገርማል እኮ ከደብረ ሊባኖስ ጣና በቅዱስ ሚካኤል ክንፍ መሄድ ደስ አያሰኝ? የተለየ እኮ ነው። ከዛ ገዳም ገብታ 12 ዓመት ሙሉ ሌሊትም ቀንም በጸሎት ተጠምዳ አሳ እየተመላለሰባት 12 ጦር አዘጋጅታ፣ እንዲያው እኮ ይገርማል በእውነት 12 ጦር አይከብድም? እንቅልፏ ሲመጣ ስታንጎላጅ ስትወድቅ ጦሩ ሲወጋት እንድትነቃ በፊትም በኋላ በቀኝ በግራ